ዛሬ በጣም ከፍቶኛል። ስራ ልለቅ ነው ማለት ነው። ከመዳሚ ጋር ተጣልቻለሁ። ኮተትሽን ሰብስበሽ ውጭልኝ ብላኛለች። በጣም ከፍቶኛል። እስከ ሀሳብ አስተያየት ስጡኝ። Comment ላይ የምናገረውን ነገር አዳምጣችሁኝ ማለት ነው። እስከ መጨረሻ አዳምጡኝና የእናንተንም ሀሳብ ስለምፈልግ። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ በጣም ከፍቶኛል፣ ወላሂ ነው የምላችሁና እንደምታውቁት ኢጃዛ ከወጣው ቆይቻለሁ። እዚህ ቤት ለምን ሀገር ለመግባት ስላሰብኩኝ አንድ ላይ ማስባቸው ነገሮች አድርጌ ከአንድ ላይ እወጣለሁ ብዬ ስንጣላም ስትጨቃጭቀኝም ያልሆነ ነገር ስትናገረኝ ስትሳደበኝም በቃ ስራ ስታበዛብኝም እንደውም አልፋ ተርፋ ለእህቶቿ ጭምር አዚማ ሲኖርባቸው ለእነሱ ስር እያለች ወይ ብር አትጨምርልኝ፣ ወላሂ ነው የምላችሁ። ያን ሁሉ ችዬ ዝም ባልኳት። ዛሬ ደግሞ በትንሽ ነገር በቃ ዛሬ ሰው ጠራች፣ ሴቶቹን ሰብስባ አምጥታ እዚህ ጋር አስገባላችኋለሁ። ሾርማ ስሪ ያለችኝ፣ ኬክ በተምር ስሪ ያለችኝ ሰራው፣ ሾርማ ስሪ ያለች ሰራው። እሱን እየሰራው እያለ አንዷን ሰራተኛ ጠርታት እንትን سمن ይሉታል እዚህ ሀገር ላይ سمن እንደኛ ቅቤ ማለት እነሱ አብዛኛው ጊዜ ከተምር ይበሉታል። ከዛ እሱን አምጪ ብላታለች። እኔ አላወኩም፣ እኔ ስራዬን እየሰራው ነው እና ከዛ እሷ ደግሞ ፊሊፒኒዋ ዝም ብላ ውሃ ጨምራ ከሰመኑ ጋር እንትን እሷ ደግሞ ያለቻት ምንድን ነው ውሃውን ሙቅ ውሃ አርጊና ኤልባውን ፕላስቲኩን ውሃ ላይ አስቀምጪውና ሲሟማ የቀለጠውን ቅቤ አምጪ ነው ያለቻት። እች ደግሞ አልተረዳቻትም። እሷ ደግሞ ለእኔ አልተናገረችኝም። አስባችሁታል? ከዛ እሷ ደግሞ ውሃ በቅቤው ላይ ቅቤውን አንድ ማንኪያ አድርጋ ላዩ ላይ ሙቅ ውሃ ጨምራ ወስታ ሰጠቻት ማለት ነው። በዛን ሰዓት ደግሞ እቺ ሴትዮ ደግሞ ምን ታደርጋለች? ጮኻች እኔ ላይ፣ ወላሂ እሷ ላይ አልጮኻችም። እንደምታውቁት ማለት ነው ለውጭ ሀገር የሚሰጡትን ክብር ለእኛ አይሰጡን። ወላሂ በጣም ነው የተቃጠልኩት። እሷን ምንም አላለቻትም፣ እኔ ላይ ጮኸች። እኔ ምን አገባኝ አልኳት። እኔን እኮ አላዘሽኝም፣ ያዘሽኝን ስራ እየሰራሁልሽ ነው። ምንድን ነው እንደሚያስጮህሽ እላታለሁ። አፍሽን አትክፈች ዝም በይ አለችኝ ማለት ነው። አይ እንደዛ ከምትይኝ ካልፈለግሽኝ ሂጂ ማለት ትቻለሽ እና ብዙ ነገሮችን ችዬሻለሁ እላታለሁ። ካልፈለግሽ መሄድ ትቻለሽ፣ ማን አስገደደሽ አለች። ወላሂ 1500 ተበድራኛለች ራሷ ማን የወሬን አሁን ልጨርስ ሳምንት ቀርቶኛል። ብሬን ሰብስበሽ ስጭኝና ሄዳለሁ ብዬ ክፍል ሄጄ እዚ ጋር እንደምታዩኝ ወላሂ ተናድጄ በቃ ምን እንደማደርግ ራሱ አላውቅም። እና ክፍል ሄጄ በቃ እቃውን እያየው ምን እያልኩኝ በጣም ተናደድኩኝ። ወላሂ ለምንድን ነው ግን ለውጭ ሀገሮች ለሌሎቹ ዜጋ የሚሰጡትን ክብር ለእኛ የማይሰጡን? በጣም ነው ያመናጨቀችኝ። በጣም ከዚህም በፊት እንጣላለን። እኔ ደግሞ ትንሽ ምላስ ማቋቋም አልችልም በዚህ ሰዓት ላይ ማለት ነው። በፊት የፈለገ ነገር አረቦች ቢሳደቡኝ ፊት ቢነሱኝ ምን ቢያደርጉኝ ምንም አይመስለኝም ነበረ። በቃ ዴንታቢስ ሆኜ ነበረ ማልፋቸው። አሁን ከደረሱብኝ ነገሮች ከሀሳቡ ሲበዛብኝ መሰለኝ ትንሽ ነገር ይበቃኛል። በቃ እኔም ጮህኩባት፣ እሷም ጮኸችብኝ። ከዛ ሂጂ ስትለኝ ክፍሌ ሄጄ እኔ በቃ እቃውን ለመረተብም ፈለግኩኝ። እቃውን ሳየው ብዛቱ ደግሞ እቃውን የሰጠችኝ ራሷ ናት። ይሄ ሁሉ እቃ የኔ አይደለም በነገራችን ላይ እና ራሷን አዶላቧን ስታስተካክል የምትፈልጊውን እቃ ይሄንን ወስደሽ ለምስኪኖች መስጠት ትችያለሽ እና ውሰጂው ብላ ነው ራሷን የተሰጠችኝ። እሱን ደግሞ እኔ አጥቤ እያንዳንዱን በየሰዓቱ እያጠብኩ እያሰጣው ረትቤ እያነሳው እንደዚህ አድርጌ ኪስ ኪስ ላይ እንትን ሰብስቤዋለሁኝ። خلاص ካልፈለግሽ እቃሽን ሰብስበሽ ሂጂ ያለችኝ። ከዛ እኔ ሄዳለሁ ችግር የለም ብሬን ስጪኝ ስላት ብሬን ሰውየው ሲመጣ ብላኛለች። ሰውየው ተሳፍሯል የለም ማለት ነው። አሁን 3 ቀን ሆኖታል ከቤት የለም። እሷ ደግሞ ይሄ ሴቶቹን እየሰበሰበች ቤት እያመጠች ማታዘኝ ነገር የለም አልኳችሁ። ማታዘኝ እልክ ይዟታል። እኔ ደግሞ ብሬን ስጪና ሄዳለሁ ስላት ሰውየው ሲመጣ ሰጥሻለሁ ከፈለግሽ ትሄጃለሽ አለችኝ ማለት ነው። አሁን እኔ ግራ ገባኝ ነገር ምንድን ነው ለእናንተ መናገር የፈለግኩት ነገር እኔ ወደ ሀገር ለመግባት አስቤያለሁ። ከዚህም በፊት ብዙ ጊዜ ተናግሬያለሁ። በነገራችን ላይ ሄዳለሁ ብዬ እየተናገርኩኝ አሁን 3 አመት ሊሆነኝ ነው። ወላሂ ከፍቶኛል፣ ግን በቃ ሳቄ ይመጣል። እኔ በቃ ሳለቅስ ራሱ እያለቀስኩ ስቃለሁ ብቻዬ ማለት ነው። ደግሞ በዚህ ሰዓት ላይ ብቻዬን ነው የማወራው እንደ እብድ በቃ።
ለሴቷም ያልመለስኩላትን ነገር እሷ ስትሳደበኝም ስትጮህብኝም ዝም እላትና ብቻዬን ሲሆን እንደ እብድ ነው የማወራው። በቃ ለእሷ ያልሰጣሁትን መልስ ለራሴ ተናግሬ መልስ እሰጣለሁ። እኔ እናንተም እንደኔ ናችሁ ወይስ እኔ አብጄ ነው ግን? እናም ወደ ሀገር ለመግባት አስቤ ነበረ። በፊት በጣም ለመግባት ጉጉት ነበረኝ። በጣም አስብ ነበረ። በጣም እፈልግ ነበረ። ከዛ መሀል ላይ የሆነ ችግር ተፈጠረ። በመሀል ማለት ነው። ያሰብኳቸው ነገሮች በቃ አላማ አድርጌ አስቤያቸው በቃ ብዙ ነገር ያሰብኳቸው ነገሮች ተበላሹብኝ ማለት ነው። በቃ እንዳሰብኩት ሳይሆን እንዳላሰብኩት ሆነብኝ ማለት ነው። ስለዚህ አሁን ላይ ሁሉ ነገር ጭልም ብሎብኛል። የሆነ በቃ አላማዬ ጥፍትፍት ብሎ ሁሉ ነገር ጠፍቶብኛል። ጭንቅላቴ ያቃጥለኛል፣ በጣም አሞኛል። ወላሂ እግሬ ያብጣል በየጊዜው። እንደገና ልቤ አንዳንድ ቀን እንትን ትንፋሽ ያጥረኛል። ከዚህ በፊት ሳላቅ ኮሎሮክስ እና ቫኒሽ እንዲሁም ደግሞ እንትን ይሄ ምንድነው ሳሙና ታይድ ማለት ነው አንድ ላይ አድርጌ እንትን እኔ አላቅም፣ ይሄ እንትን እንደሚያፍን አላቅም ነበረ፣ ቫኒሽ የሚሉት ማለት ነው። እሱን አድርጌ ሀማም በር ዘግቼ እያጠብኩኝ አፈነኝ። ከዛ በኋላ ትንፋሼን አንዳንድ ጊዜ በቃ ልቤ ያመኝን እንዲሁ የሆነ ነገር ወቅቶ ይዘኛል። ከዛ ትንፋሽ ያጥረኛል። በቃ መተንፈስ አልችል፣ መቀመጥ አልችል፣ መሄድ አልችል። እንዲሁ ስቅልቅል ነው የሚያደርገኝ ማለት ነው። አሁን አንዳንድ ጊዜ የወለዳችሁ ሰዎች ታውቃላችሁ፣ ምጥ ሲመጣ የሆነ በቃ መንቀሳቀስ የምታጡበት የሆነ ነፍስያችሁ የምትወጣ የምትወጣ የሚመስላችሁ ነገር የለም። እንደዛ ነው የሚያደርገኝ እና እሱ ህመም አለብኝ ቢታዩ በቃ በዚህ ሰዓት ላይ ለመሄድ እያሰብኩኝ በፊት ያሰብኳቸው ነገሮች ሁሉ ብትንትን ብሎብኝ አላማዬ ጠፍቶ በቃ ልጆቼን ማየት እየፈለግኩኝ እነሱ ደግሞ ነይ ይሉኛል። እናቴ ደግሞ ሞቼ ለጀናዛዬን ለማየት ነው እንደ መምጣት የፈለግሽው ትለኛለች ማለት ነው። አባቴ ደግሞ እኔ ሳልሞት መተሽ ማየት አትፈልጊም? እኔን በህይወት እያለሁ አታየኝም ይለኛል ሁሌ ማለት ነው። እኔ ደግሞ አሁን የሆነ ነገር ቢሆን በኋላ እንትን የሆነ በቃ ከሚጸጽተኝ ብሄድ ይሻለኛል ብዬ ቆርጬ ተነስቻለሁ። ሆኖም ግን በቃ የሆነ ዞር ብዬ ሳስብ የሀገሩንም ሁኔታ በቃ ሀገርም ገብቼ በፊት ያሰብኳቸው አላማዎች ሁሉ ስለተበተኑ ስለተበላሻሹብኝ ሁሉም ነገር በቃ የሆነ በቃ ሁሉ ነገር ጥፍትፍት ብሎብኝ የሆነ ጭንቅ ይለኛል። በዚህ ሰዓት ላይ በጣም ጨንቆኛል፣ በጣም ማለት ነው። አሁን ሀገር በቃ እንደምንም ብዬ አይኔንም ጨፍኜ ሀገር ልግባ። በቃ አሁን ደግሞ ከዚህ ቤት ስራ ለቅቄ ከወጣሁኝ ሰውየው ሲመጣ ብሬን ሲሰጠኝ እኔ መቀመጥም አልፈልግም። በጣም ተናድጃለሁኝ። አመት የሆነኛል ኢጃዛ ከወጣሁኝ፣ አንድም ቀን ኢጃዛ ወጥቼ አላውቅም። ያኔ አሁን ረመዳን አመት ሆነኝ። የበፊቱን ለኢድ ነበር፣ ኢድ ካለፈ በኋላ ነበር የወጣሁት። ከዛ አሁን አመት ሊሞላኝ ነው ማለት ነው። ትንሽ ነገር 2 ወር 3 ወር ቢቀረው ነው። እናም ከዚህ ቤት ደግሞ ከወጣሁኝ፣ ስራ ለቅቄ ከወጣሁኝ መመለስም ሌላ ስራም ፈልጌ መግባትም አልፈልግም። ለምን በዚህ ሰዓት ላይ ጥሩ ስራም የለም። በዚህ ሰዓት ላይ ስራ ጠፍቷል። ስራም ስለጠፋ ቶሎ ስራ ማገኝ አይመስለኝም። Process ኡን ጀምሬ በዛው ስራ እየሰራው ሄጄ process ጀምሬ ሰውየው ሲመጣ ደሞዜን ተቀብዬ በፊት ያሰብኩትን ነው የምላቸው። አሁን ከሴትዋ ጋር ተጣልቻለሁ እንደነገርኳችሁ በፊት ምንድን ነው ያልኩት? ይሄንን ወር አሁን ሳምንት ነው የቀረኝ። ይችን ሳምንት ከጨረስኩኝ ይሄንን የጨረስኩትን ሳምንት ብሬን ተቀብዬ ሄጄ process መጀመር ነበር የፈለግኩት ማለት ነው። ያንን ደግሞ ያሰብኩት ሳይሆን ያላሰብኩት ገጠመኝ። ከሴቷ ጋር ተጣላሁኝ። አሁን ደግሞ ሰውየው ሲመጣ ብሬን ተቀብዬ መሄድ ነው የምፈልገው። እናም process ኡን ጀምሬ ደግሞ ስራ መግባት ፈልጋለሁ። ለምን ቤት መቀመጥ አልፈልግም፣ ለወጪ ይሆነኛል ብዬ ስላሰብኩኝ ማለት ነው። እና አሁን ደግሞ መላ ጠፍቶኛል። ምን ትሉኛላችሁ? ወላሂ ሁሉ ነገር አላማ ሁሉ ጥፍትፍት ብሎ በዚህ አሁን ደግሞ ሀሳብና ጭንቀት ጭንቅላቴ እያቃጠለኝ ነው። ምን ላድርግ ባለ እስኪ ንገሩኝ፣ የሆነ ነገር በሉኝ፣ የሆነ ነገር ሀሳብ አስተያየት አስቀምጡልኝ። በዚሁ ላቁመው ላለቅስ ስለሆነ እዚህ ላይ ማልቀስ ስለማልፈልግ ሰላም አለይኩም ዱአ አድርጉልኝ። ቪዲዮንም like share አድርጉት። ለቻናሌም አዲስ ሆናችሁ subscribe አድርጉ። አመሰግናለሁ።